ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom የዌሴክሱ ንጉሥ አልፍሬድን በስተመጨረሻም እንደሞተ፣ ከመሞቱም በፊት ይቅርታ ተደርጎለት የነበረው ኡትሬድም በኤትዊዝም በኩል እንዲታሰር እንደተደረገ፣ ብሪዳም የፍቅሯ የራግናር ገዳይ ኤትልወልድ መሆኑንም ስታቅ፣ የቢዮንካ ሚስት ታይራም ዴኖቹን በሚጠላው ሲጎነትላትም በነበረው ግለሰብ ቤቷ ድረስም አምርቶ እሷም ቤቷ ውስጥ በተደበቀችበት ሰዓትም እዛው ሆና እሱም ብትገለውም የሚቃጠለው ቤት ውስጥም ያለመውጫ እንደቀረች አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን የንጉሱ ቀብር ስነ ስርዓትም እየተደረገ ታይራም በእሳቱ እየተቃጠለች ሰውም ሊደርስላት ሳይችል እዛም አንዳንድ ሰዎች ያንን ቃጠሎ አይተው እየተረባረቡ ሊያጠፉት ቢሞክሩም ያቅታቸዋል። እነ ፊናንም እዛ ደርሰው እየተደናገጡ ቢዮንካም እንዲጠራም አድርገው ቢዮንካም ቦታው ላይ ሲደርስ ማመን እያቃተው ሚስቱ ታይራንም ደጋግሞ እየተጣራ ወደ እሳቱም ዘሎ ሊገባ ቢልም ሰዎችም ይዘውም ያረጋጉታል። ታይራም ጮሃ ጮሃ የቢዮንካን ስም ደጋግማም ተጣርታ ተጣርታም አቅቷት ተቃጥላ ተሰቃይታም ከምትሞትም በሚል ራሷን በያዘችው ስለትም ወቅታም ትገላለች። በንጋታውም ቢዮንካም እዛው ቃጠሎ እስኪጠፋም ኩርምት ብሎም አድሮ ሂልድም ወደ እሱም መታ ታይራ አሁን ላይ ወደ ፈጣሪም ሄዳለች፣ ለአንተም ጽናቱን ይስጥህ እያለችም ታበረቷለች። ቢዮንካ ግን ይህ እሳት በድንገት የተፈጠረም አይደለም እያለም ይበግናል። ሰካራሙ ኤትልዎልድም እነ ኤትልሬድን ጠርቶ በቀጣይ ዴኖቹም የአልፍሬድን መሞትም ሲያውቁ ማጥቃታቸውም አይቀርም፣ ከመርሲያም ሊጀምሩ ስለሚችሉ እናንተ ማድረግ ያለባችሁ ከዴኖቹ ጋር አብራችሁ አብራችሁ መሆናችሁም ዌሴክስን ሊመራ የታቀደው ኤድዋርድን ማሰናከልና መርሲያን ማትረፍ ነው የሚሻላችሁም እያለ እዛውም ቄሱ ቢዮንካም ደርሶ ያሉበትን ጠረጴዛ በንዴት በኃይል በመጥረቢያም እየመታ ለሚስቱ ሞት ኤትልዎልድን ተጠያቂ እያደረገ አንተ በምትነዛው የመርዝ ወሬና አሉባልታ ነው ሚስቴ ታይራም የሞተችውም ብሎም ሲናገረው በነ ኤትልሬድን በኩል እንዲረጋጋና እንዲሄድም ተነግሮትም ይሄዳል። ዴኖቹ እነ ብሪዳ ጋም የንጉሱ አልፍሬድን መሞትም ሰምተው ክኑትና ሄስተንም በደስታ አሁን ጊዜያችን ደርሷል እየተባባሉ ከሌሎቹም ጋም ይቀውጡታል። ታስሮ ያለው ኡትሬድ ጋም ኤትልፌልድም አምርታ አሁን ላይ እናቴ ልታስገድልክ ትፈልጋለች፣ ፍርድም ላይ ከመቅረብክ በፊት እድልክን ተጠቅመክ ወደ ዊንቸስተር ላትመለስ ጥፋ ብትለውም ኡትሬድ ግን ኤድዋርድስ የንጉሱ የይቅርታ ደብዳቤ እስከ ምንም አይቆጠርም ማለት ነው ወይ? እባክሽ ቢዮንካን አሁን ጥሪልኝም እያላት ሳለ ራሱ ቢዮንካም እዛ ደርሶ አዎ ኡትሬድ የትም እንዳትሄድ ፍርድም ላይ ቀርበክ እኛም እንከራከርልካለን፣ አንተ ያስጀመርከው ብርሃን በዚህ መልኩ መጨለም የለበትም በማለት ደሙ ፈልቶም ተናግሮ ታይራም አሁን ላይ መሞቷንም ነግሮት ታዲያ አንድ ጊዜ እሷም ወደ ቤተሰቦቿም ተቀላቅላለች ከፈጣሪም ጋር ናትም ብሎም ያለቅሳል። ኡትሬድም አዝኖ ይዞት እንዴት እንደሞተች እየጠየቀው በንዴትም ይበግናል። ኤትልፍሌድም ከዛ እንደወጣች ባሏ ኤትልሬድም እያስቆማት ለእናትሽና ለወንድምሽ ሂጂና ንገሪልኝ፣ እኔ የመርሲያው ንጉስ የራሴ ሀሳብና የራሴ ጠላቶች ያሉብኝ ሰው ነኝም እያለም ሲነግራት ኤትልፍሌድም ግራ እየተጋባች ምንም እንደማትነግርለትም እየነገረችው አማካሪው ኤልለህምንም ከሰማክ እስኪ ንገረው መርሲያዊ ማለት ምን ማለት እንደሆነም ንገረው ብለውም ስትሄድ ኤልሄለምም ወደ አለቃው ተጠግቶ እውነቷን ነው፣ እኛ ከዴኖች ጋር ሆነን ዌሴክስን መካድ የለብንም ቢልም ኤትልሬድም በንዴት እኔን ትጠራጠረኛለህ አታምነኝም ወይ እያለ እሺ እንዳልኩክ ጠባቂ ወታደሮችን ላክና ጠራክ ወይም ብሎም ቢጠይቀውም ኤልሄለም ግን አሁንም አለመጥራቱንም ሲናገር እዛውም ኤትልሬድ በንዴት በያዘው ስለትም ወቅቶ መሬትም ጥሎት መጠጥ ቤት ተወግቼ ነው በልም ብሎትም ይሄዳል። በለው ኤትልዎልድም ከሲግበርት ጋርም ሆኖ ቀጣይ የሚያደርጉትንም እያቀዱ ሲግበርትም እኔ ሰዎችንና ጦሬን ይዤ ዴኖቹ ከፊት የኤድዋርድን ጦር ሲያጠቁ እኔ ደግሞ ቆየት ብዬም ከጎንም ለዴኖቹ ተደርቤላቸው ኤድዋርድንና ጦሩን እንረቷለን እያለም እቅዱንም ይናገራል። ኤትልዎልድም በደስታ ከአንዳንድ ይስማማል። በለው በስለት የተወጋው ኤልደሄለምም ኤትልፍሌድ ክፍልም ደርሶ ውስጥም ገብቶ እሷም ክፍሏ ስትገባም አይታው ተደናግጣ መሄጃም ስላጣው አንቺ ጋር መጣውም እያላት ሕክምናም እያደረገችለት በስስትም እያያት ይመስለኛል ልቤን ወስደሽዋል፣ ያፈቀርኩሽም መሰለኝ፣ ግን የአሁን ይቆየንና ለመርሲያም ድረሽላት አትርፊያትም እያለ ባሏ ኤትልሬድም ሊያደርግ ያሰበውንም ይነግራታል። በንጋታው ኡትሬድም ከታሰረበት በነስቲያፓን በኩልም ወጥቶ ወደ ውጭም ተወስዶ ዊንቸስተርን ለቆ እንዲወጣም ሊደረግ ቢልም ኡትሬድ ግን ሁሉም ነዋሪዎች እንዲሁም እነ ኤልስዊዝም እየተመለከቱት እንደሆነም ሲያይ መራመዱንም ገታም አድርጎ የንጉሱን ደብዳቤ አውጥቶም እያሳየ እኔ ይቅርታ የተደረገልኝ ሰውና ነጻም ሰው ነኝ። አሁን ላይ የዴኖች ጦርም ወደዚህም እየመጣ ስለሆነ የዌሴክስን ሕዝብ በዚህ ጉድ ጊዜም ትቼም አልሄድም ቢልም ኤልስዊዝ ግን በንዴት በነስቲያፓን በኩል ዝም እንዲልና እንዲታሰር አድርጋ በግድ ልታስወጣው ብትልም ቢዮንካም ለኡትሬድ ተደርቦ እውነቱን ነው፣ የንጉሱ ደብዳቤም ካለው የሚለውን እንስማው፣ ፍትህም ሊሰጠው ይገባልም ሲል ኡትሬድም የንጉሱ ልጅ ኤድዋርድ ደብዳቤው ልክ አይደለም፣ ሂድ ካሌ ላልመለስ እሄዳለሁ እያለም ሲናገር እዛው ያለው ኤድዋርድም እነስቲያፓን ልቀቁት እያለም ሲያዝና ኡትሬድን እንዲያወራም ሲፈቅድ ሰካራሙ ኤትልዎልድም በዚህ ቢበሳጭና ገና ንጉስ አይደለክም ማዘዝ አትችልም እያለ ቢናገርም የሚሰማውም ያጣል። ኡትሬድም አዎ አልፍሬድም በጊዜው ድሮ ላይ ጠላውና ንቀው ነበር፣ ግን በዛው ልክም ወድጀውና አክብሬዋለሁ፣ ለሱም በማገልገሌም እኮራለሁ። እሱም እንደዛ እኔን ያከበረኝ የሰራውለትን ስለሚያውቅ ነው። በዛም ታዲያ በስተመጨረሻም ነፃነቴን ሰጠኝ ቢልም ይህ ታዲያ ደብዳቤው እውነት ይሁን አይሁን አያሳይም እየተባለ ኤድዋርድም ቀበል አድርጎ ታዲያ አባቴ አንተን ለምን ነጻም ሲያወጣክ በድብቅም ይህን አደረገም እያለም ሲጠይቀው ኡትሬድም ዞሮ ሁሉንም እየተመለከተ ከኋላም የሎፍሪችን መንፈስም እየታየው የድሮ ጓደኛዬ ሎፍሪች እንዲህ ይለኝ ነበር፣ መቼም ንጉሱ አልፍሬድን አትበልጠውም፣ ለምን ያ ሰው ብልህም ስለሆነ ያለኝ ትዝ አለኝም እያለ አልፍሬድ ይህን ያደረገው ይህ ነገር ቀድሞ እንደሚፈጠር ስለታወቀው ቀጣዩ የዌሴክስ ንጉስ ኤድዋርድ ፍትሐዊ ውሳኔም እንዲሰጥ ፈልጎም ነው። ታዲያ ቀጣዩ የዌሴክስ ንጉስ ኤድዋርድ ምን ትላለክም ይለዋል። በለው ኤድዋርድም አሰብ አድርጎ አዎ ኡትሬድ በእኛ ሃይማኖት የሚያምን ሰውም አይደለም፣ ግን አባቴ ሁሌም ቢሆን የእሱን እርዳታ ፈልጎም ጠይቆት አሳፍሮትም አያውቅም። በዛም ከሁላችንም በላይ አባቴ ኡትሬድ የቤበንበርጉን የምርም ያከብረው ነበር። ስለዚህም የእርቁ ደብዳቤ አሁን ላይ እንዳለ የሚቆይ ኡትሬድም ነፃ ሰው ነክም ይለዋል። Wow ኤድዋርድ። ቢዮንካም ወደ ኡትሬድ እየተመለከተ አንተ አሁን ላይ ነጻም ሰው ስለሆንክ ወዴትስ መሄድ ትፈልጋለክም ሲለው ኡትሬድም ሻሞላውን ከስቲያፓም እየተቀበለ ወደ ሰሜናዊቷ ወደ ጣፈንቴ ቤበንበርግ መሄድ ብፈልግም ወደዛ ወደፊትም አመራለው፣ አሁን ላይ ግን ከኤድዋርድ ጎን ነኝም በማለትም ይናገራል። እዛ ያለው ነዋሪም በደስታም ይቀውጠዋል። ኤልስዊዝም ያንን አይታ ተበሳጭታ ወደ ውስጥም ስትገባ ዴኖቹና ብሪዳም ጉዞም ላይ ያሉ ወደ ዊንቸስተርም እያመሩ ብሪዳም የራግናል ገዳይ ኤትልዎልድ እንደሆነ ካረጋገጠችም በኋላ ክኑትም በጦርነቱ ላይ ኤትልዎልድን ቀድማችሁ ያንተም ሰዎች እንዳይገሉ ማስጠንቀቃቸው ኤትልዎልድ ለእኔ ብቻ ነው እያለችም ነግረው ለራግናል ስንል ይህን ጦርነት እንፋለማለን እናሸንፋለን እያለች ሞራል እየሰጠች ጉዟቸውን ይቀጥላሉ። ዊንቸስተር ላይም ንጉስ ሊሆን የተቃረበው ኤድዋርድም ሁሉንም ሰብስቦም እያወያያቸው የሚመጡትን ዴኖች እንዴትም እንደሚረቱም እቅድም ያወጣሉ። በስብሰባውም ላይ ኤትልሬድ ሆይም በቁጥር አሁን ላይ ከዴኖቹም ስለምናንስ እንሸነፋለንም እያለ ራሱን ከጦርነቱም ሲያሸሽ ሌሎች በዙሪያችን ያሉ ነገስታቶች ከተቀላቀሉም ብቻም ጥሩኝም በማለት ተናግሮ ወደ መርሲያም ይመለሳል። በለው በዚህም ኤድዋርድም ቢጨነቅም እኔም እንደ አባቴ አይደለሁም እያለ ቢናገርም ኡትሬድ ግን አባት ካልፍሬድም ድሮ ላይ በጦርነት ተረድቶ ከዌሴክስም ሸሽቶ በፍርሃት ለወራት ተሸሽጎም ነበር። ከዛም ፍርሃቱን አሸንፎ ሞቶ እዚህም ደረሰ። አንተም አሁን ላይ በደብዳቤ በዌሴክስ ዙሪያና ውስጥ ያሉ አመራሮችን እንዲረዱክም ጥሪ ማቅረብላቸው በእርግጠኝነት ጥሪክንም ሰምተው ይመጡልካል። እነሱንም ይዘን ዴኖችንም እየመጡ ያሉበት ቦታም ላይ አምርተን ገላጣ ቦታም መርጠን ልክ እንደ ቤምበርድፎርድ የተባለችው ቦታም ላይ ጠብቀናቸው ያንንም ለራሳችን ተጠቅመን ጦርነቱን እናደርጋለን ብሎም ሞራልም ሰጥቶት ኤድዋርድም በዛ እየተስማማ ከእናንተም በእናንተም እርዳታ ይህን ጦርነት ድል እናደርጋለን በማለትም ደብዳቤዎቹን ለመጻፍም ይንቀሳቀሳል። እዛ የነበረው ቄሱ ቢዮንካም እሱም በሞራል ይህን ጦርነት መሀል ገብቶ መፋለም እንደሚፈልግ ይናገራል። Wow! ሲግበርት ተብዬውም በምሽት ወደ ግዛቱም ሲያመራ በነ ኡትሬድ እንዲቆም ተደርጎ ከኤትልወልድ ጋር በተደጋጋሚ ስለታየ አሁን ላይ እምነቱ ወዴት እንደሆነም ጠይቀውት እሱም በኤድዋርድ ንግስና ባይተማመንም ለአባቶቹ ግዛት ለዌሴክስ እንደሚፋለምና ጦሩን ይዞ ጦርነቱ ላይ እንደሚገኝም ነግሯቸው ይሄዳል። እዛውም ሰካራሙ ኤትልወልድም ደርሶ ኡትሬድ ላይም እያላገጠ አንድ ቀን ሳክሰን በንጋታው ደግሞ ዴነክ እያለ ስለሞተው ወንድሙ ራግናልም እያነሳበት የሞተው የጦረኛ አሟሟትም ባለመሆኑም አዝኛለሁ እያለም ያበሽቋል። ኡትሬድም ሊናገረው ቢልም ኤትልወልድ ግን አንተን ድሮ ላይ እፈራክና አከብረክ ነበር፣ አሁን ግን እማትረባ መሆንክን ተረድቻለሁ። ስትሞትም በማንም የሰራከው ስራም አይታወስም፣ ገነትም ሆነ ቫልሃላም አትገባም፣ የማንም ዘር አይደለክም ብሎትም ይሄዳል። ኡትሬድም በነጋታው የዌሴክስ ጦርን እየመራ ከኤድዋርድ ጋም ለመንቀሳቀስ እየተዘገጃጁ ይህን ጦርነት ለዘመናት የሚነገር ጦርነት ነው፣ ሁላችሁም እጃችሁ እስኪዝል ሻሞላችሁ እስኪከብዳችሁ ድረስ መፋለማችሁን እንዳታቆሙ፣ ድል እስክናደርግ ድረስ ለዌሴክስ እንፋለም ብሎ ሞራል ሰጥቷቸው ጉዞም ይጀምራሉ። በጉዟቸው ላይ ኤትልወልድ ሆዬ አብሯቸው እንደሌለ፣ ኡትሬድም የታይራን ደም በኦዝቨርትም በኩል በደንብ አስይዞ እየተንቀሳቀሰም እንዳለ፣ ከብሪዳም ታዲያ የራግናልን ገዳይ ሲሰማ ወዲያው ደሙን ለመጠቀምም ያስባል። ሰካራሙ ኤትልወልድም ከነሱ ተለይቶ እየመጡ ያሉ ዴኖች ጋም አምርቶ ከነ ክኑት ጋም ተገናኝቶ እየሆነ ያለውን ሁላ ሚስጥርም ይነግራቸዋል። ሲግበርት የተባለው የእሱ ሰውም ጦሩን ይዞ ጦርነቱ ላይ እንደሚቀላቀላቸውም ቃል ይገባላቸዋል። ብሪዳም ኤትልወልድን በንዴት እየተመለከተችው በመልእክተኛዋ በጃክዶም በኩል የሳክሰን ጦር አሁን ላይ ያረፈበት ቦታ ላይ በሰላማዊ መንገድም አምርቶ ለኡትሬድም የሚነግርላት መልእክትም እንዳለም ነግራው መልእክቱንም ነግራም ትልኳለች። እሱም እንደተባለው ለሰላም እንደመጣም ለማሳየት ቅጠል ይዞም እነ ኡትሬድ ያረፉበት ቦታም ላይም ደርሶ እነ ሴትሪክም ይዘውት ወደ ኡትሬድም ወስደውት ጃክዶም ከብሪዳ ተልኬም ነው የመጣሁትም በማለት ኤትልወልድ ነው እንዳትሳሳት፣ እናም ተልእኮክን ሳታሳካ እንዳትቀር ብላካለችም ይለዋል። ኡትሬድም የራግናል ገዳይ ኤትልወልድ እንደሆነም ሲያቅ እየበገነ ከኦዝቨርትም የታይራን ደምም ተቀብሎ ለበቀልም ይዘጋጃል። ንጉስ ሊሆን የተቃረበው ኤድዋርድም ቤንፎርድ የተባለችው ገላጣ ቦታም ላይ ወታደሮቹንም ሰብስቦ ዴኖቹ እስኪመጡም እየተጠባበቁ ዛሬ ላይ እንድትፋለሙ የምፈልገው ለአባቴ ለአልፍሬድ ወይ ለእኔ አይደለም፣ እንድትፋለሙ የምፈልገው ለራሳችሁ፣ ለአባቶቻችን፣ ለአያቶቻችን፣ ለተቀበሩባት መሬት ለዌሴክስና መርሲያም ነው። መሬቱ አፈሩ ማለት እነሱ ናቸውም ብሎም ሞራል ይሰጣቸዋል። Wow ኤድዋርድ! በዚህ መልኩም አዘገጃጅቷቸው እየመጡ ያሉትን ዴኖችም አሳቻ ሰዓት ጠብቀው ከኋላም ማጥቃት ሲጀምሩ ክኑትም ተደናግጦ ከፊት ያለው ጦሩን ይዞ ወደ ኋላም ወስዶ ጦርነቱንም ተቀላቅለው እነ ኡትሬድም እየተዳከሙ በዚህም ሳክሰኖች በብዛት እየሞቱም ሲመጡ በሌላ አቅጣጫ የመርሲያዋ ኤትልፍሌድም ጦሯን እየመራሽ ደርሳላቸው ዴኖቹንም ይጨፈጭፏቸዋል። Wow! እነ ሄስተንም ይህን ተመልክተው ተደናግጠው ኤትልወልድንም የአንተ ሰው የታል አይመጣም ወይ እያሉት እሱም ቆይ ይመጣል እንጠብቀውም እያለ እንዳሰበውም ሲግበርትም ብዛት ያለውን ጦር እየመራ ቦታውም ላይ ቢደርስም ኤትልወልድን ክዶ ለዴኖች ሳይሆን ለአያቶቻችን ለዌሴክስ የምንፋለምም በሚል ወታደሮቹንም ሞራል ሰጥቶ እሱም ዴኖቹን ይጨፈጭፋል። በዚህም ዴኖቹ ጉድ ይሰራሉ። ቦቅቧቃው ሄስተንም ይሄን እያየ ለመሸሽም ይሞክራል። ብዙም ሳይቆይ ግን ሲግበርትም በክኑት በተወረወረም ጦር ተወግቶም ሲሞትም እናየዋለን። ኤትልወልድ ሆይም ብሪዳን ከርቀትም ሲያያት በድንጋጤ ሊያመልጣት ሲሞክር፣ በሌላ በኩል ኡትሬድንም አይቶት ሲያሯሩጠው ብሪዳም ለኡትሬድ የመጣበትን ወታደር ገላለት ኤትልወልድን እንዲከተለውም ታደርጋለች። ኤትልወልድም በፈረሱ ሊያመልጥ ቢሞክርም ብዙም ሳይርቅም ወድቆ እጁም ሲሰበር ኡትሬድም ደርሶበት እሱም አትግደለኝ፣ እኔም የፈለክበት ቦታም እሄዳለሁ፣ የፈለግከውን አደርጋለሁ፣ አየርላንድ ወይ ፍራንኪያም ሄጄ ኑሮዬን አድርጌ ሁለተኛ አይኔንም አታየውም እያለ ቢማጸንም ኡትሬድም አንተ ነህ ወይ ራግናልን የገደልከውም ብሎም ጠይቆት ኤትልዎልድ ሆይም አደለውም ብሎ ሊክድ ቢሞክርም እመን ተብሎም በስተመጨረሻም አዎ እኔ ነኝ፣ እንዳይገለኝ ፈርቼ ነው የገደልኩትም ሲል ኡትሬድን በንዴት አፍጥጦም አይቶት ምህረት አድርጎለት እንደመሄድም ብሎ ስትሄድ ታዲያ ገንዘብ እኮ ያስፈልግካል፣ ለዛም እንካም በማለት የታይራ ደም ያለበትንም ከረጢት ወርውሮ ማስቀልቦት በከረጢቱም በኩል ሻሙላውን ሰክቶበትም ይገለዋል። እረፍ። ኤትልዎልድ በስተመጨረሻ ሞተ። ብሪዳም እዛ ደርሳ የፀሐይዋ ወጋገን ስትወጣም እያየች አሁን ላይ ራግናር ነፃ ወጥቷል፣ ከገሃነም ወደ ገነትም እየገባ ነውም ትላለች። Wow! ኡትሬድም በስተመጨረሻ ከብሪዳ ጋር ተለያይቶ በትረካ መልኩም እንዲህ ይለናል። የሳክሰን ታሪኮች ላይ ኤድዋርድ ታላቁን ድል በዴኖች ላይ ተጎናጽፏልም ተብሎም ይጻፍለታል። ወደፊትም ንጉሥ ለመሆን ይህ ዋስትናም ያስይዘዋል። ከዚህ በኋላ ግን በዴኖችም ሆነ በዌሴክስ ውስጥ ውስጡን ጦርነትም ይመጣል። ንጉሱም ማንም ማመንና ማንም ማስወገድም እንዳለበት ቀድሞ ማወቅም አለበት። የጠላቶቹንም የወዳጆቹንም ጭንቅላት ማንበብም አለበት። እውነተኛ ወዳጅ በትውልድ ቦታ ብቻ ሳይሆን በልብም ነውም እያለን ራግናል የተቀበረበት ቦታ አምርቶ መቃብሩንም ይጎበኛል። ታዲያ ንጉሱ ኤድዋርድም ንጉስ ሲሆን ልክ እንደ አባቱ የመሆን ግዴታም የለበትም። የራሱን ሕግና አካሄድም ይከተላል። የዌሴክስ የሳክሰኖች ታሪክም መጻፉን ይቀጥላል። የእኔ ስምም ባያካቱትም እኔ ግን ሁል ጊዜም ቢሆን ስሜ ኡትሬድ ራግናልሰን ነው፣ እጣ ፈንታም ሁሉም ነገር ነው ይለናል። Wow ኡትሬድ በቀጣይ በምዕራፍ 4ስ ምን ይፈጠር ይሆን? አብረን የምናየው ይሆናል። አብሮነታችሁ አይለየን። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።